ጾታቸውን የቀየሩ ወታደሮችን ከስራ ከማባረር ጀምሮ ለአቅመ አዳም ያልደረሱ ልጆችን ጾታ ለማስቀየር የሚሞክሩ ዶክተሮችን ከስራ ማሰናበት፣ እንደዚህ የሚያደርጉትንም የጤና ተቋሞች እስከ ማሸግ፣ ለዚህም ጉዳይ በአሜሪካ መንግስት 74 ሳንቲም አይመደብም ብለው ቃል የገቡት 45ኛውና 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ። ለመሆኑ እኚህ ፕሬዝዳንት ማን ናቸው? በአልበገር ባይነታቸውና በጠንካራ ንግግራቸው፣ በዛቻቸውና በቁጣቸው የሚታወቁት ሀብታሙና ቀብራራው ፕሬዝዳንት ዶናልድ ጄ ትራምፕ ከቢዝነስ ሰው እስከ ቲቪ ፕሮግራም አዘጋጅና አቅራቢ፣ ከሚሊዮኖች ተነስቶ በከፍተኛ ኪሳራና ዕዳ ውስጥ እስከ መግባት፣ ከዕዳም ወጥቶ በቢሊዮኖች የሚቆጠር ሀብትን እስከ ማፍራት፣ ከአነስተኛ መኖሪያ ቤቶች ግንባታ እስከ ህንፃዎች ማደስና መገንባት፣ ከሆቴል ቢዝነስ እስከ ቁማር ቤቶች ሁሉንም አይተዋል። በፖለቲካው ማህበረሰብ ውስጥም በአንዴ ብቅ ብለው በዛ ላይ ስልጣኑን ተቆናጠው የቆዩት ዶናልድ ትራምፕም ማን እንደሆኑ፣ እድገታቸውና ውልደታቸውስ እንዴት እንደሆነ በዛሬው ቪዲዮ አብረን እንቃኛለን። እስከ መጨረሻው ቪዲዮውን ተከታተሉት። ዶናልድ ትራምፕ የተወለደው እንደ አውሮፓውያን አቆጣጠር ሰኔ 14 1946 ዓ.ም በአሜሪካዋ ኒውዮርክ ከተማ ውስጥ ነበር። የተወለደውም ከሀብታም ቤተሰብ ሲሆን አባቱ ፍሬድ፣ እናቱ ደግሞ ሜሪ ትባላለች። አባቱ የሚሰራውም የኮንስትራክሽን ስራ የነበረ ሲሆን የመኖሪያ ቤቶችንና የሪል ስቴት ስራን በጥሩ ሁኔታ የሚሰራ ስራ ወዳድ ሰው ነበር። ትራምፕ እንደሚናገረውም አባቴ ስራውን በጣም ይወድ ነበር። ስራ መውደድንና ስራ ፈት መሆንን እንድጠላው ያደረገኝ አባቴ ነው ይላል። አባቴ 93 ዓመቱ ሆኖ ህይወቱ እስከሚያልፍበት ጊዜ ድረስ ሁሌም ስራውን እንደሰራ ነበር። እሁድ እሁድ ቤተ ክርስቲያን አይቀርም። ከስራ የሚያርፍበት ጊዜ ያ ብቻ ነበር። በልጅነቴም እኔ ይህንን ስመለከት አባቴ ለምን አያርፍም፣ ለምን ስራ ያበዛል ብዬ የማስብባቸው ጊዜዎችም ነበሩ። ከዛ ግን ሌሎች አባቴ ጓደኞች ለ6 ሳምንታትና ለ8 ሳምንታት ስራ ፈተው እረፍት ሲያደርጉ አስተዋልኩኝ። ነገር ግን እነዚህ ሰዎች ምንም ያክል የእረፍት ጊዜም ቢወስዱ መልሰው ወደ ስራቸው ሲመለሱ በጣም የተሰላቹና ስራቸውን የማይወዱ ሰዎች ሆነው ይታያሉ። ይህንን ስመለከትም የአባቴ መንገድ ልክ እንደሆነ ገባኝ። ይህንንም በሚገባ ተረዳሁ ይላል ስለ አባቱ ተናግሮ የማይጠግበው ፕሬዝዳንት ዶናልድ ትራምፕ። ብዙ የህይወት ትምህርቶችንም ከአባቱ እንደተማረ ይናገራል። ትራምፕ ከልጅነቱም ጀምሮ ደፋርና ያመነበትን ነገር ከመናገርም ወደኋላ የማይል፣ የማይቆጠብ፣ ትምክተኛ የሆነ ልጅ ነበር። ብዙ ጊዜም በዚህ ባህሪው ምክንያት ከሰዎች ጋር ግጭት የሚፈጥር ሲሆን ብዙ ጊዜም ችግር ውስጥ ይገባ ነበር። ስለዚህም ወላጆቹ ገና የ13 ዓመት ልጅ እያለ የኒውዮርክ ውትድርና ማዕከል ወይም New York's Military Academy ውስጥ እንዲገባ አደረጉት። ዶናልድ ትራምፕ ታዲያ ይሄንን እንደ ቅጣት ሳይሆን ትልቅ ዲሲፕሊንና ጥበብ እንደሚያገኝበት አጋጣሚም እንደወሰደው ይናገራል። ከፔንሲልቬኒያ ዩኒቨርሲቲ በጥሩ ውጤት በኢኮኖሚክስ ተመርቆ ከወጣም በኋላ ከቤተሰቡ ጋር የሪል ስቴት ስራውን መስራት ጀመረ። የእሱ ሐሳብ ግን በዛው ማስቀጠል ብቻ አልነበረም፣ አባቱ ሲሰራ የነበረውን ነገር ማስፋፋትና ማሳደግ ነበር እንጂ። ስለዚህም ሰማይ ጠቀስ ፎቆችንና ሆቴሎችንም በመስራት ከፍተኛ ስኬትንና እድገትን ወደ አባቱ ድርጅት ማምጣት ጀመረ። በ1970ዎቹና በ1980ዎቹም በኒውዮርክ ውስጥ እጅግ በጣም ታላቅና ታዋቂ የግንባታ ድርጅት የሚመራው ቁጥር አንድ ሰውም እሱ ሆነ። ከዚህ በኋላ ነበር ትራምፕ እጅግ በጣም ከፍተኛ የሚባል ኪሳራ ሊያጋጥመው የቻለው። ትራምፕ በ1990 በተፈጠረው የኢኮኖሚ ሁኔታ መቀየር 900 ሚሊዮን ዶላር ዕዳ ውስጥ እንደገባም ይናገራል። ነገር ግን ይህንንም ነገር በኢኮኖሚያዊ ስልቶች፣ ስትራቴጂዎችና የስራ አካሄዱን በማሻሻል ሊለውጠውና ከዕዳ ሊወጣ ችሏል። ትራምፕ የብዙ ቢዝነስ መጽሐፎችም ደራሲ ሲሆን The Art of the Deal እና Think Like a Champion የሚሉት መጽሐፎቹም ታዋቂና በኒውዮርክ sellers ላይ በብዛት የተሸጡ መጽሐፎች ነበሩ። እንደ አውሮፓውያን አቆጣጠር በ2004 ዓ.ም በቲቪ ፕሮግራም ብቅ ያለው ዶናልድ ትራምፕ The Apprentice የሚል ቲቪ ፕሮግራም አዘጋጅቶ ያቀርብ ጀመረ። ይሄ ፕሮግራም በትራምፕ Organization ውስጥ ገብቶ ለመስራት የሚደረግን ውድድር የሚያሳይ ሲሆን ትራምፕ "You are fired" በሚለው አባባሉም እንዲታወቅና ለብዙ ሕዝብ personal branding ያሳየበትን አጋጣሚም ፈጠረለት። ይህንን ሁሉ ካሳለፈ በኋላ ነበር እንግዲህ እንደ አውሮፓውያን አቆጣጠር በ2015 ዓ.ም ላይ ፕሬዝዳንት ለመሆን ለመወዳደር የወሰነው። ትራምፕ ከ1980ዎቹ ጀምሮ በቢዝነስ እውቀቱና በተለያዩ ነገሮች በብዙ ታዋቂ ሰዎች እነ ኦፕራ ዊንፍሬን ጨምሮ ለፕሬዝዳንትነት እንዲወዳደር ሲጠየቅና ሲለመን የነበረው ትራምፕ ለብዙ ጊዜ እምቢ በማለት የግል ቢዝነሱና የግል ሕይወቱ ላይ ትኩረትን ሲያደርግ ነበር። በኋላ ላይ ግን በ2015 ዓ.ም ተወዳድሮ በ2016 ዓ.ም እንደ አውሮፓውያን አቆጣጠር 45ኛው የአሜሪካን ፕሬዝዳንት በመሆን ስልጣን ላይ ሊወጣና ይህንንም ነገር ሊያሳካ ችሏል። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ።
እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።